ሻከረ ልቤ ሻከረ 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 ልቤ ሻከረ ሻከረ ልቤ ሳከረ እነነ አይ። እየነካካሽ አታውተው ልግኝ፣ እየነካካሽ አታውተው ልግኝ፣ ቀጠፍ አርግኝና ወድቄ ልገኝ አለች አዝማሪዋ። እየነካካሽ አታውተው ልግኝ፣ እየነካካሽኝ አታውተው ልግኝ፣ ወይ ቅጠፊኝና ወድቄ ልገኝ አላለችም? አነጉ አለች እኮ አለች አነጉ። እንዴት ናችሁ? ሰላም ናችሁ? ኧረ ነፉብን፣ እንደው ነፉብን፣ አቦነኑብን፣ እንደው ነፉብን፣ አቦነኑብን፣ እንጠብቃቸው እስኪያቦኩብን። ዘራፍ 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 ዲጊ ጀታ እንዲጉማናኮ ካርቱማኛታ ሽማላኮ ዲጊ ጀታ እንዲጉማናኮ ካርቱማኛታ ሽማላኮ። አየህ፣ ኢትዮጵያዊነት እንደዚህ ነው የሚለካው እንጂ ኢትዮጵያ የኛ ቁልፍ ያዥ ነን። ኢትዮጵያዊነት ላይ አንደራደርም። ሰላም ናችሁ? እንደምናችሁ? እንግዲህ እንደተለመደው በማስታወቂያ ነው የምንጀምረው። አዲሱ ቫይረስ የአማራ ውስጥ የበቀለው ዘረኛው ቫይረስ በጣም ይከረፋል፣ ይሸታል። እሱ ከኤችአይቪ ኤድስ የባሰ ከኢቦላም የበለጠ ነው። የኦሮሞ ዘረኞችን በጀመርኩ ጊዜ ኢቦላ የሚባል በሽታ ነበረ፣ የምታስታውሱ ከሆነ። ያኔ የኦሮሞ ዘረኞችን ትግል ስጀምር በጣም ወደ አፍሪካ የተስፋፋ ኢቦላ የሚባል በሽታ ነበረና ይህንን ኢቦላ ትግል ላይ በነበርን ጊዜ ነበረ የአማራ የኦሮሞ ዘረኞችን ኢቦላ ናችሁ፣ ለኢትዮጵያ አትበጁም ብዬ ማስተማር የጀመርኩት። ድምፅ የለውም፣ ድምፅ የለውም እንዴ? አንዱ ድምፅ የለውም ይለኛል። እውነት ነው ወይስ? ቆይ ድምፅ የለውም? አረጋግጡልኝ እንግዲህ። አንተ ጋ ያምራል እና ያኔ ኢቦላ ነውና ልክ እቺ ሰዓት እናንተ የኦሮሞ ዘረኞች ተሳደቡ፣ የእናንተ ቻናል ላይ ስላለው ማለት ነው። ያኔ ወደ ኢትዮጵያ ሁሉ እነ ጀዋር ሻንጣቸውን ተሸክመው ሲሄዱ ክቡር ጠቅላይ ሚኒስቴር፣ አሁን ከውጭ የሚገቡት የኦሮሞ ፖለቲከኞችና አክቲቪስቶችና ዘረኞች ኢትዮጵያ ውስጥ ኢቦላ ይሆናሉ። ሌላውን አያጠቁም፣ ሌላውን አይጎዱም። የኦሮሞን እርስ በራስ ያገዳድላሉ፣ ያጨፋጭፋሉ። ስለዚህ ኤርፖርት ላይ የደም ምርመራ ተደርጎ ክትባት ሊሰጣቸው ይገባል እንጂ ሌላ ጠላት ሳይሆን የሚገጥምህ ራሱ የኦሮሞ ፖለቲከኞች ናቸው ጠላት የሚሆኑብህና የማያሰሩ ብዬ ሐሳቤን ሰጥቼ ነበር። የምታስታውሱ ሰዎች ይህን ቃል አትክዱም እና ቢብሽ አትረሱም እና ዓለም አትረሱም። እባኮትን ጠቅላይ ሚኒስቴር ሻንጣቸውን ሰብስበው የሚሄዱ ኢቦላ ናቸውና እነዚህን ኢቦላዎች ኤርፖርት ላይ ክትባት ካላደረክ አያሰሩህም፣ ለኦሮሞ ሕዝብም ጠንቅ ናቸው ብዬ ሐሳብ ሰጥቼ ነበር። እንዳልኩት ለጠቅላይ ሚኒስቴሩ የመጀመሪያ ጠንቅ የሆኑት የኦሮሞ ፖለቲከኞችና ዘረኞች ናቸው። ያኔም ትውልድ ይዳን በእኛ ይብቃ የሚል ኤችአይቪ ማስታወቂያ ሁሌ አብሬ እናገር ነበር። ዛሬም እዚህ ደርሼ ሕይወቴ ተለውጦ አሜሪካ ገብቼ በዚህ ሁኔታ እንድኖር ያደረገኝ እድሜ ለኤችአይቪ ኤድስ። የአገር መከላከያ ሆኜ አገሬን ሳገለግል ኦነግ ተብዬ ነበረ ያለምንም አገልግሎት ነፃ የተባረርኩት። ግን ኤችአይቪ በደሜ በመገኘቱ በራሴና በእግዚአብሔር ኃይል ነገሮችን በጣጥሼ ወጥቼ ትውልድንም አድኜ እኔም ኖሬበታለሁ። ዛሬም እዚህ አሜሪካ volunteer እሰራለሁ። Sub-Sahara Family Service ይባላል። HIV AIDS ላይ ብዙ ነገር የሚሰራ፣ ጓደኛ ለመፈለግ፣ ቤት apply ለማድረግ ብዙ ዘርፈ ብዙ የሚሰሩ የክርስትና እምነት፣ የፕሮቴስታንት፣ የኦርቶዶክስ፣ የሙስሊም እምነት ተከታይ የሆኑ በጎ አገልግሎት ኢትዮጵያኖች ከዛሬ 15 ዓመት በፊት የተቋቋመ ማህበር አለ። ይሄ ማህበር Sub-Sahara Family Service ወይም SFSM ይባላል። ስልክ ቁጥራቸው 651-644-3983 ወይንም ደግሞ 763-228-2112 ላይ ትደውላላችሁ። በዚህ የምትፈልጉትን ስለ ኤችአይቪ መረጃ ታገኛላችሁ። ዛሬ ሁለተኛ አደገኛና ለኢትዮጵያ በጣም ከባድ፣ ኢትዮጵያ ከውጭ ጠላቶቿ በአባይ ምክንያት ሲደቀንባት፣ አባይ የኢትዮጵያ መለወጫም ነው መፍረሻም ነው። ኢትዮጵያ ከድህነት ገንብታ ካሸነፈች ከድህነት የምትወጣበት፣ ገንብታ ካላሸነፈች ኢትዮጵያ የምትፈርስበት ፕሮጀክታችን ነው። የምታስታውሱ ከሆነ ወያኔን በምንታገልበት ጊዜ አንዳንድ ሰዎች በተሳሳተ አመለካከት አባይ አይገነባ ሲሉ እኔ መስፍን ፈይሳ ቪዲዮ ማየት ትችላላችሁ። በአባይ አልደራደርም። እኔ ለግሌ 30 ሺህ፣ በማህበሬ 50 ሺህ ለዶክተር ቴድሮስ አስረክቤያለሁ። ያንን ያረኩት ለኢህአዴግ ብዬ ሳይሆን እኔ ኖርኩም አልኖርኩም ከዘመናት በኋላ ኢትዮጵያ ወደ በለጸገ አገር ታልፋለች። ዛሬ ከውጭ የሚመጣ የጸረ ኤችአይቪ መድኃኒት ኢትዮጵያ ውስጥ ሊመርት ይችላል ብዬ በዚህ ፎቶ ቀን የሰጠሁት። ይህም ፎቶ አይታችኋል። ዶክተር ቴድሮስ አለቃ ሆኜ አጠገቡ ቆሜ የማወራ መስፍን ፈይሳ ነው። ቅድም አውቄ ፖስቻ ነበረ። ዶክተር ቴድሮስ አባይ ይገነባል፣ ይህንን ይረሳሉ። ለመጀመሪያ ጊዜ ወደ 30 ሺህ ብር በራሴ፣ 50 ሺህ ብር በማህበሩ ለአባይ ግድብ የዓለም አቀፍ HIV AIDS ኮንፈረንስ ኢትዮጵያ ውስጥ ኢካሳ በሚባል በተዘጋጀበት ጊዜ ክቡር ፕሮፌሰር መስፍን ፈይሳ ለዓለም HIV AIDS ፕሬዝዳንት የሆኑት እኚህ ጥቁር ሰውና የኢትዮጵያ ጤና ጥበቃ ሚኒስቴር የነበሩ ዶክተር ቴድሮስ ጋር ብሬን የሰጠውበት አባይ አይፈርስም ብዬ ስለጥፍ የአማራ ቀርሻት ዘረኞች ይሳደቡ ነበር። አንተም ከወያኔ ጋር ትሰራለህ ይላሉ። እኔ ከወያኔ ጋር ሳይሆን HIV AIDS ላይ ስሰራ ለአባይ ግድብ ብር ስሰጥ ነው ከዶክተር ቴድሮስ ጋር የተነሳሁት ማለት ነው። ይሄንን ፎቶ የ2004 በኢትዮጵያ calendar አቆጣጠር ዶክተር ቴድሮስ እንዲያስታውሱ ነው። ያኔ ንግግር አድርጌ ነበረ ኢትዮጵያ ቴሌቪዥን ላይ። የኢትዮጵያ ቴሌቪዥን አውጥቶ ለኢትዮጵያ ሕዝብ ቢያሰማ ይህን ብር የምሰጠው እኔ በሕይወት ኖሬ አባይ ተገድቦ ለእኔ service ይሰጠኛል ብዬ ሳይሆን ለልጅ ልጆቼ የሚሆን ሊሆን ይችላል። እኔ ዛሬ ከውጭ የሚገባልኝ ጸረ HIV መድኃኒት ኢትዮጵያ ውስጥ ይመረታል የሚል ተስፋ ስላለኝ ብዬ ነው በቴሌቪዥን የተናገርኩት፣ በወቅቱ ማለት ነው። በወቅቱ ነው። ስለዚህ መረጃ ስለማይዋሽ so ዛሬ የአማራ ዘረኞች ከሌሎቹ ኢትዮጵያኖች በላይ የስልጣን ጥመኛ፣ ተስፋፊ፣ ጉረኛና ክርፋታም አስተሳሰብ ይዞ መጥተዋል። ኦሮሞ ዘረኛን ስንቃወም በርታ መስፍን ጀግና፣ ቁርጥ ቀን ምርጥ ልጅ ሲል የነበረ ዛሬ አበልቼሃለሁና አስታውክ ብሎ ይሰድበኛል። ወንድሜ፣ ኢትዮጵያዊነት በፌስቡክ ለተዋወቃት ሰው፣ ኢትዮጵያዊነት እንዲሁ በወሬ በመንገድ ላይ ሲያወሩ ሰምቶ ላወራ ሰው እንደዛ ብለህ ልታሸማቅቀው ትችላለህ። ኢትዮጵያዊነት እንደነ መኮንን በወሬ አይደለም የማውቃት፣ እኔ የሚገባኝን ሁሉ የከፈልኮላት አገር ናት። ዛሬ ከጠቅላይ ሚኒስቴሩ ያ ሙሴ ላይ ነው ያሉትን ጠቅላይ ሚኒስቴር፣ ያን እንደ መንፈስ የሳሉትን ጠቅላይ ሚኒስቴር ቦጭቀው ቦጭቀው ንቀው ቦጭቀው ይህንን ደግሞ የአማራ ዘረኛ እንዲንቁት ያደረጉት የኦሮሞ ዘረኞች ነው። ምክንያቱም መጀመሪያ እነሱ ናቸው አፋቸውን ሲከፍቱበት የነበረ እዚህ ጠቅላይ ሚኒስቴር ላይ። እዚህ ጠቅላይ ሚኒስቴር ላይ የኦሮሞ ጀነራሎች ላይ፣ የኦሮሞ ባለስልጣኖች ላይ አፉን ሲከፍት የነበረው የመጀመሪያው የኦሮሞ ዘረኛ ነበር። ባለቤቱ ራሱን ካላስደፈረ የውጭ ሰው አይደፍርም ይባላል። ጠቅላይ ሚኒስቴሩን በአማራ ቀርሻ ዘረኞች አፉን የሚከፍቱበት፣ የኦሮሞ ጀነራሎች ተመርጦ ኦነግ ነው ተብሎ የሚሰደቡበት፣ የኦሮሞ ዘረኞች በሀሳብ ፖለቲካ ብቻ ቢከራከሩና ስድብ ውስጥ ባይገቡ ኖሮ የአማራ ዘረኛ ዛሬ ጠቅላይ ሚኒስቴሩ ላይ ጀነራሎቹ ላይ ኦነግ ነው ብሎ አያቀረሹም ነበር። ኦሮሞ በሙሉ ኦነግ ከሆነ ከማጋም ነው የምትኖረው? የአማራ ዘረኛ እስኪ ንገረኝ። አማራን የማትወክሉ ክርፋት አስተሳሰብ ያላችሁ እንደ መኮንንና እንደ ሞጣ ቀራኒዮ፣ እንደ ቅዳሜ ገበያ ልቧን ጥላ የገባችና እንደ ባንዳ ሻለቃ ዳዊት አይነቶች እስኪ ንገሩ። እንደ ሆዳሙ ኤርሚያስ ለገሰ አባትን ክደ እናትን ዘሬ ወደድኮ፣ እንደ ሌባው ጽላት ሳጭ ሀብታሙ አያሌ እስኪ ንገሩኝ። ለእነዚህ ነው መልስ የምሰጠው። ይህን ስለተናገርክ አማራን ነው የተናገርከው ካልከኝ ትናንት እነ ጀዋርና በቀለ ገርባ ስናገር ኦሮሞን ስለተናገርኩ ነው የደገፍከኝ ማለት ነው። ኦሮሞን ስናገር ደስ ብሎ ነው ለካ ጀግና ያልከኝ እንጂ አገር ወዳድነቴና ኢትዮጵያዊ መሆኔ አስደስቶ አልነበረም ማለት ነው። ዛሬ የአማራ ዘረኛነት ጥዬ ስቀጠቅጥ አንተ የአማራ ጠላት ነህ ካልከኝ ትናንት እነ ጀዋርና በቀለን ስናገር ኦሮሞን ስለምትጠሉ ነው ማለት ነው እኔን የምትደግፉኝ። ገብቶኛላ። እኔ ከአቋሜ ከ stand ኤ የማልወርድ ከአሁን በኋላ የ TPLF ን ዘረኞች አልናገርም። ከአሁን በኋላ የኦሮሞ ዘረኞችን አልናገርም። ከአሁን በኋላ ጥይቴ ጠዋትም ማታም የምትተኩሰው ወደ አማራ ዘረኞች ነው። ምክንያቱም ይከረፋሉ። የኢትዮጵያ አደጋ ናቸው። አመጣጣቸው ተስፋፊ ነው። አመጣጣቸው ህዝብ ነው የሚጠሉት። ይህንን እታገላለሁ። ወገቤን ቆንጠሬ አንገቴን ሰጥቼ ማለት ነው። ትናንት የኦሮሞ ፖለቲከኞችን ቋንቋ እየተረጎምኩ ቀን ከሌሊት ስለነሱ እግር እግር ስር እየሄድኩ ኢትዮጵያ ላይ የሚያደርጉትን ደባ በምናገርበት ጀግና ያልከኝ ዛሬ ብትሰድበኝ ታዘብኩ ቂጥ ያለች አሉ ሰውየው ፈስቶ ታዘብኳችሁ። ምክንያቱም ለካ እናንተ ኦሮሞን ስለምትጠሉ እንጂ ለኢትዮጵያዊነት መስፍን ቆሟል ብላችሁ አይደለም አበባም የምትሰጡኝ። ዛሬ ሰጥተናሃልና አስታውክልን፣ ባበላችሁኝ አብልተናልና አስታውክልን የሚል የአማራ ዘረኛ ሳይ ያሳፍራል። ሰው ያበላውን ነገር አስታውክ አይልም፣ ነውር ነው። ትናንት ስለ HIV አንስቶ ጥቂት ጥቂት ፍየል ጠባቂ የኦሮሞ ዘረኞችና TPLF ኦች ዘረኞች ሲሰርቡኝ የአማራ ዘረኞች አንተ ጀግና ነህ HIV ወጥተህ የተዳፈርክ ሲሉኝ የነበሩ ዛሬ የአማራ ክርፋት ዘረኞች ግን በHIV ሊያሸማቅቁኝ ይፈልጋሉ። አልሸማቀቅም። እንደውም ጥንካሬ ውስጤን ኩራትና ዝነኝነት ነው የሚሰማኝ። ምክንያቱም አንተ እህትህ ወንድምህ በHIV ሲረግፉ ተቅማጣቸውን አጥቤ የሞቱትን በአንድ ጉድጓድ ውስጥ ሁለት ቀብሬ ሌላውን ያዳንኩልህ ጀግና ነኝ። እኔን hero ብለህ ትሸልም ነበር። ነገር ግን ምንድን ነው ችግሩ? እኛ ኦሮሞ ፖለቲከኞች ወይ የኦሮሞ ጀግኖች ሀገር ስትጎዳ ብቻ ነው የምንወደደው። ሀገር ሰላም ስትሆን ለሽልማት ጊዜ ልክ እንደ አለምሸት ደግፌ፣ እንደነ ጀነራል ጌታቸው ጉዲና፣ እንደነ ባጫ ደበሌ፣ እንደነ ብርሃኑ ጁላ ኦነጋን ተብለን እንሰደባለን። ምክንያቱም ኦነጋን የኢትዮጵያ የኦሮሞ ሕዝብ መገደያ brand ነው፣ መጣያ brand ነው፣ መሰደቢያ brand ነው፣ ማሸማቀቂያ brand ነው። እኮራበታለሁ። ኦነግ ነኝ ከዛሬ ጀምሮ። ምን ታመጣለህ ነው የምልህ። ኦነግ ከኦሮሞ ሕዝብ የመጣ የነጻነት ታጋይ እንደሆነ ያውቃለሁ። ዛሬ ሳይሆን ከዛሬ 50 ዓመት ታጋዮቹ ስህተት ሰርተዋል። የፖለቲካ መስመራቸውን በደንብ አርመው አስተካክሎ ለኦሮሞ ውጤት አለማምጣታቸው አልወዳቸው። ምክንያቱም ፖለቲካውን ጀምሮ ውጤት ያላመጣ ትግል ስለሚያደርጉ ነው የምጠላቸው። መስፍን ኦሮሞ በመሆኑ ኦነግ ካረከኝ ደግ አረግኩ። ምን ታመጣለህ? ካንተ ከአብን ዘረኛ የኦሮሞ ዘረኛ የኢትዮጵያ ጠላት አይደለም። አሁን በእነ አለምሼት ደግፌ እነ ባጫ ደበሌ በሰላሙ ጊዜ ተባረሩ፣ በሞት ጊዜ ተጠሩ። አሁን ጁንታው እስከሚቀበር ጊዜ ጀግና ብሎ ሲያሞግሱት የነበረ ጁንታው ሲቀበር ኦነግ ነው ብሎ መስደብ ጀመሩ። እናቃለና ድሮም ለሞት ትፈልጉናላችሁ፣ ለመሸለም ደግሞ ትጠሉናላችሁ። እኔ በራሴ የደረሰ ነው። ኢትዮ ኤርትራ ጦርነት ዋጋ ከፍዬ ኤርትራ ተማርኬ ገብቼ ስመለስ ታጠቅ ላይ ኦነግ ነህ ተብዬ ነው በነጭ ወረቀት ታስሬ የተባረርኩት። የእኔ document መከላከያ ውስጥ አለ። ዛሬም እነ አለምሼት ደግፌ አገር ስትከፋ እኔ አገሬን አልክድም ብሎ ተመለሱ። እነ ባጫ ደበሌ እኔ አገሬን አልክድም ብሎ ተመለሱ። ዛሬ ግን የአማራ ዘረኞች ምን ይላሉ? ኦነጋን ናቸው ኦሮሞ ጀነራሎች በሙሉ። ታዲያ ኦነጋን ከሆኑ አገር ማፍረስ ነበረባቸው እንጂ ለምንድን ነው ህይወታቸውን ለመስጠት ወደ ጦር ሜዳ የተመለሱት? ምን ለማድረግ ነበረ? ኢትዮጵያ ስትፈርስ አብሮ ማፍረስ ሲገባቸው ኦነጋን የኢትዮጵያ ጠላት ነው ብላችሁ ከፈረጃችሁ ህይወታቸውን ከጁንታ ጋር ጁንታው ኢትዮጵያን ለማፍረስ እናንተ ቅርሻታሞች በምን መለኪያ ነው የኦሮሞ ጀነራልን መናገር የምትፈልጉ? አንድ ፓይለት የሆነ በወያኔ ጊዜ አፉን ሳይከፍት የነበረ ዛሬ አፉን ይከፍታል። ጠቅላይ ሚኒስቴሩ ኦነጋን ነው። ብርሃኑ ጁላ ኦነጋን ነው። እነ ጌታቸው ጉዲና ኦነጋን ነው። ታዲያ አንተ ነህ ኢትዮጵያዊ? ማን ይሙትና አንተ ነህ ኢትዮጵያዊ? እሳት በሚፈተንበት ቦታ ተፈትኖ ኢትዮጵያዊ የሆኑ የሽልማቱ ቀን ይሰቀል ስትሉ ይሄ አባቶቻችሁ ታሪክ ነው። ጣሊያንን ብቻቸውን ተዋግቶ ያሸነፉ ኃይለሥላሴ ከእንግሊዝ ተመጥቶ ጀግኖቹን ሰቀለና ፈሪዎቹ ሾማቸው። ይሄ የተለመደ culture ኣችሁ ስለሆነ አሁን ግን የዛ ትውልድ አይደለንም። እኛ እንታገላለን፣ አፍ አውጥተን እንታገላለን። የአማራ ዘረኛ ከኦሮሞ ዘረኛ ይከረፋል። በጣም ነው የሚገማው። ከወያኔም ይበልጣል። ምክንያቱም ተስፋፊ ነው፣ ጉረኛ ነው፣ ወረኛ ነው። ኢትዮጵያ እኔ ነኝ የምበልጠው ይላል። መኮንን የሚባል ጀዝባ መሳሪያ አስታጥቀን ኦነግ ቀማው ይላሉ። ደግ አደረገ እንኳን ቀማ። ታዲያ ውሃ እንዲረጭ ነው እንዴ መሳሪያ ብር ሰብስበህ የምታስታጥቀው? ደግ አደረገ ኦነግ። ቂጥን ገርፎ ይስጥ። ይሄንን በደንብ ነው የምነግርህ። አንተ መሳሪያ አሰባስበህ ፋኖን ስታስታጥቅ መስቀል ልታሳልመው ይመስለዋል? መስቀል ልታሳልመው የኦሮሞን ህዝብ? ጠላትነት ከኦሮሞ ጋር ነው። ስለዚህ ከሚሴ ላይ ራሱ ፋኖን አስታጥቆ ኦሮሞ ላይ ተንኮሳ ፈጥሮ ኦሮሞዎቹ ግርፍ አድርጎ መሳሪያ ሲነጥቋቸው አማራ ተጨፈጨፈ፣ ከተማዋ ተቃጠለች አሉ። ራሳቸው ከተማውን አቃጥለው። እኛ የእናንተ አይነት ጅሎች ልታጃጅሉን ትፈልጋላችሁ? እረገኝ ወደዛ አይድልኝ፣ እረገኝ ወደዛ አይድልኝ። እንደኔ አይነቱን ሰው ማታለል አትችሉም። ሌላውን ልታጃጅሉ ትችላላችሁ። አሁን ትናንትና ኢትዮጵያ ይመስላችሁኝ የኢትዮጵያ ባንዲራ ለብሳችሁ የኦሮሞ elite ን በምታገልበት ጊዜ ጀግና መስፍን ፈይሳ፣ አንተ ፕሮፌሰር ነህ፣ አንተ ዶክተር ነኝ ሲለኝ የነበረ ቅርሻታም ዛሬ ኦነግ ነህ ብሎ ኦነግ ላይ ሊለጥፈኝ ይፈልጋል። ዛሬ ብርሃኑ ጁላን ኦነግ ነው ሊለው ይፈልጋል። ዛሬ አለምሸት ደግፌ የጨለመባት ቀን ኢትዮጵያ አማራን ጨፍልቆ አዲስ አበባ ለመግባት ጁንታው በፈኮረበት ጊዜ ሄዶ የጨፈለቁትን የኦሮሞ ጀነራሎች ዛሬ ኦነግ ነው ብሎ ማሸማቀቅ ይፈልጋሉ። ለምን? ሰላም ሆነዋል አገሩ። የምንፈለገው ለመሞት እንጂ ለመሸለም አይደለም። የሽልማቱ ጊዜ ስም ይሰጡናል፣ ስም ይሰጡናል፣ ኦነግ ነው ይሉናል። እቺ የተለመደችዋ የወያኔ ጁንታ ኦሮሞን ሕዝብ ባንዲራ የኦነግን ባንዲራ ቤታችን ውስጥ እየወረወረ ሲገለን ኖረዋል። የአማራ ዘረኛ የስልጣን ጠመኛና ተስፋፊ ግን ምን ይፈልጋል? የኦሮሞ የሆነውን ፖለቲከኛ በሙሉ ኦነግ ነው ብሎ ማሸማቀቅ ይፈልጋል። እዚህ ላይ ተቀመጥ ጁንታ። ከአሁን በኋላ በመቀርሻት ኢትዮጵያን መያዝ አይቻልም። መነጋገር ካስፈለገን የአማራ ዘረኛ ቅርሻት ከኦነግም ከጁንታም በጣም የኢትዮጵያ አደጋ ናችሁ። ኢትዮጵያ አፍቃሪ ብትሆኑ ኖሮ እንደማታፈቅሩ ነው ያየናችሁ። አባይ ባለው ግድብ ወያኔ ጁንታ ገንዘባችንን ጠቅልሎ በልቶ ዶክተር አብይ የሞተውን ፕሮጀክት ከሞተበት አንስቶ ገንብቶ ሊያስጨርስ ግብፅና የውጭ ኃይሎች ሀገራችን ላይ ሲዝቱ አሁን የውስጥ ጉዳያችንን ትተን ሀገራችን ላይ እንቆም ትሉ ነበር። ብንሞትም ለሀገራችን ነው። እኛ ኢትዮጵያኖች ነን። የውጭ ጠላቶች ናቸው ደባ እየሰሩብን ያለው። ስለዚህ ዛሬ ሀገራችን ክፉ ቀን ገጥሟታል። እኛ ኢትዮጵያኖች ነን፣ ከጠቅላይ ሚኒስቴር ጋር እንቆማለን ትሉ ነበር። አይ ግብፅ አትመጣም፣ ግብፅ አትመጣም፣ ኢትዮጵያ ለአማራ ካልሆነች ትፍረስ ትላላችሁ። ለኦሮሞስ ካልሆነች ለምን አትፈርስም ታዲያ? ለአማራ ካልሆነች ካልፈረሰች ለኦሮሞ ስትሆን ለምን አትፈርስም? ለምን አትገነጠሉም እናንተ? የኦሮሞ አሁን ልገንጠል ብልሽ የሚለው ህዝብ የለም። ምክንያቱም የኢትዮጵያ ምሰሶ ነው። ኦሮሞ ግን አማራ ልገንጠል ብል የሚቷኮሰው አማራ ያለ ይመስላችኋል? ታጥቆ የሚቷኮስ የሚኖር ኦሮሞ አትገነጠልም ብሎ የሚቷኮስ ይመስላል? ትግራይ እገነጠላለሁ ብል የሚቷኮስ ይመስላል? ነገር ግን አንተ ትቷኮሳለህ። 50 ዓመት ኦሮሞ እገነጠላለሁ ሲል የት ትገነጠላለህ? የነ አቡነ ጴጥሮስ አገር፣ የነ ጃገማ ኬሎ አገር፣ የነ ምናምን አገር ስትሉኝ አልነበረም? አጠገቤ ቆማችሁ ስትቀሹ የነበረው እና አቻምየለህ ታምሩ፣ እነ ኤርሚያስ ለገሰ፣ እና ሀብታሙ አያሌ። ዛሬ ግን ኦሮሞ ኦነጋዊ ነው ይላሉ። ለምን? አገር እንዲመራ አይፈልጉም። እንዲሞትላት ብቻ ነው የሚፈልጉት። ለኢትዮጵያ ኦሮሞ እንዲሞት፣ እንዲሞትላት፣ እንዲሰዋላት፣ የሽልማቱ ቀን እነሱ እንዲጠሩ ነው የሚፈልጉት። ማንን ነው የምታታልሉት? እንደዚህ አይነት አሁን ከጠቅላይ ሚኒስቴሩ ወደ ኦሮሞ ጀነራሎች ዞሩ። ወደ ኦሮሞ ጀነራሎች። እነዚህ ጀነራሎች ወያኔ በሰላም ጊዜ ያበረረቻቸው፣ ማዕረጋቸውን ቆርጣ የሸኘቻቸው፣ ኢትዮጵያ ተወግታለች ሲባል አይናቸውን ሳያሹ ሊሞቱ የመጡትን ዛሬ ኦነጋን ናቸው ብሎ ይከሳሉ። በምን ሞራል ነው የምትከሷቸው? እንዳንተ ዝም ብሎ የሚንበቀበቅ አረከው እንዴ? ለኢትዮጵያ ኦሮሞ በኢትዮጵያ ሕይወት ታሪክ ውስጥ የትኛው ባንዳ ሆኖ አይተሃል? መስፍን ስራ የለህም? ምን አባት ትሰራለህ እዚህ? አንተ እኔን የምታዳምጠኝ ስራ ካለ፣ አንተ ስራ ካለ እዚህ comment ን ከምትጨቀጭቅ ስራ የለህም? እኔ 1 ደቂቃ 10 ደቂቃ ነው ወጥቼን ጭርር አድርጊያችሁ ወደ ስራ የሚሄደው። አንተ comment ኤ ስር እኮ 100፣ 2000፣ 3000 comment ስትሰዳደብ የምትወጣው ስራ ሰጥቼ እኮ ነው የምወጣ ነው። ስራ ሰጥህና ዞር እላለሁ። መቼ እንዳንተ ቁጭ እላለሁ? ይኸውልህ ሁበሬን አያት። ልክ አሁን እረፍት ላይ ነው። ሌሊት የወጣሁት አሁን እችን ጥይት እናንተ ላይ ተኩስና፣ ምክንያቱም ሀገሬን የምወድ ሰው ነኝ። ልክ እችን ጨርሼ ወደ ቤት እሄዳለሁ። ምድረ ብርቃት ብርጣቃም ስሙኝ፣ በደንብ ጆሮአችሁን ጠርጋችሁ ስሙኝ። እንደነ መኮንንና ሞጣ ቀራኒዮ አይነት ናቸው። አሁን እንደነ መቶ አለቃ ሰጠን ኦነጋን ዶክተር አብይ የፎቶ የሾ እንዳንተ ወሬ መሰለ እንዴ? ዶክተር አብይ መስራት ያለበትን ሰርቶ ነው ስልጣን የያዘው። በወሬ አይደለም። በቃ ማሸት ያለበትን ጠብ አርጎ ጠቅ አርጎ ጠቅ አርጎ ስልጣን መያዝ ወሬ አይደለም። እስኪ አንተ አውራና ክላሽ ተኩሳለሁ ብለህ ሰርክ ላይ አምቡላን ጠጥተህ ስታስታውቅ ሰው ልጨርስ የነበረ ሰውዬ አሁን ዶክተር አብይን በምን ሞራል ነው? ጠጅህን ጠጥተህ እኮ የአማራን ሕዝብ ስትጨርስ ነበረ ሰርግ ላይ። ዛሬ ዶክተር አብይ የሚባል ኦነጋን እኛ አቅማችን እነሱ ጠንካራ ስለሆኑ ሳይሆን ገርፈን ስማ፣ ጣሊያንን እኮ የወጉት ዘጠኝ ጀነራሎች ስምንቱ ውስጥ ኦሮሞ ናቸው እኮ። ችግሩ የኦሮሞ elite የራሱን ጀግና አያከብርም። የእናንተ መቀርሻ ሳይሆን የሚያናድደኝ የኦሮሞ ዘረኛ የራሱን ወገን አውጥቶ ስለሚሳደብ እሱ ነው የሚያናድደኝ። ጎበናን መጀመሪያ ብናከብረው ኖሮ እናንተ ኦሮሞ ጀግኖችን እየነጠላችሁ አታቀረሹበትም ነበር። ሚኒሊክን ከጎበና ነጥላችሁ የኔ ጌታ ብላችሁ ስትሰግዱለት ጎበና የት ሄደ ብለን ብንናገር ኖሮ ዛሬ አታቀረሹም ነበር። አገር የገነባው ጎበና፣ የተዋጋው ጎበና፣ ምኒልክ ቤተ መንግስት ቁጭ ብሎ ግን የእምዬ ኢትዮጵያ ሀገር ይሉናል። ያኔ ነው እኛ ስህተት የሰራነው። አቡነ ጴጥሮስ በመትረየስ ተደብድቦ የጠፋ የሞተው ጳጳስ ኦሮሞ ነው ብለን ሳናከብረው ከሀገር ከድቶ የሸሸውን ጳጳስ ኢትዮጵያዊ ነው ይሉናል። አገሩን ጥሎ ፈርቶ ዲያስፖራ ስደት የተቀመጠውን ጳጳስ ጀግና ነው ይሉናል። አቡነ ጴጥሮስ አገሬን አልከዳም ብሎ አገሬን አልሸጥም ብሎ በመትረየስ የሞተውን ግን የእኛ ኦሮሞዎቹ እሳቸውን ስላላከበርን አንተ ፈሪውን ጳጳስ ኢትዮጵያዊ ነው ብለህ ታቀረሽብኛለህ። ዛሬ ወጥተህ አማራ ሀገር አቅንቷል ትለኛለህ። አማራ ሀገር ያቀናው ጳጳስ እስኪ ንገረኝ። አቡነ ጴጥሮስ በላይ ደሙንና ዋጋውን ሰጥቶ ለጣሊያን እጄን አልሰጥም ብሎ ራሱን የሰዋው። ችግሩ ከእናንተ ሳይሆን እኛው ከኦሮሞ ውስጥ በሽተኛ ስላለን፣ የራሱን ጀግና አውርዶ መጣል ስለለመደ፣ ቅናተኛና ምቀኛ በመሆናችን እርስ በራሳችን ከራሳችን የውጭን ሰው ስለምናደንቅ ነው ችግሩ። ጠቅላይ ሚኒስቴሩ ዶክተር አብይ ከአማራ ቢወለድ ኖሮ እናንተ ጎንደር ላይ አንድ ታቦት ስሙን ትሰይሙ ነበረ። የአማራ ቅርሻታሞች ዘረኞቹ ማለቴ ነው። ልክ እንደ ትናንትና ኦሮሞ ዘረኛን እንደምናገር ስማኝ፣ የአማራ ማህበረሰብ አንተን ሳይሆን የአማራ ዘረኛ ቅርሻታምን እነ መኮንን፣ እነ ሞጣ ቀራኒዮን፣ እነ መቶ አለቃ ሰጠን የአብን ክርፋታሞችን ነው እየተናገርኩ ያለሁት። ምክንያቱም ትናንትና የኦሮሞ elite ስናገር ጀግና ብለህ ከሞገስከኝ ዛሬ ጀግና ብለህ አበባ ስጠኝ። የአማራ ቅርሻታም ከኦሮሞ በምን ይለያል? ምን ስለሆነ? አማርኛ ስለሚችል፣ ጉረኛ ስለሆነ፣ ወረኛ ስለሆነ፣ መጮህ ስለሚችል፣ ከበሮ ስለሚመታ የኢትዮጵያ የተለየ ሞቶ ነው ያሳየን ወይስ የተለየ ከኦሮሞ በላይ ለኢትዮጵያ ሞቶ ነው የሚያቀረሽብን ኢትዮጵያዊ ነኝ ብሎ? የትኛው ፋይል ይውጣና ላሳያችሁ። ኢትዮጵያን ያቀኑትን ጀግኖች ላሳያችሁ። አሁን አሳያችኋለሁ። እንዴ የውላችሁ ኢትዮጵያን ያቀኑትን ጆሮአችሁን ጎርጉሩ። ራስ ጎበና ዳጬ፣ ራስ ወልደ ሚካኤል ጉዲና፣ ፊታውራሪ ገበየሁ ጉርሙ፣ ደጃዝማች ባልቻ አባ ሰፎ፣ ቄስ ዲነግዴ፣ ደጃዝማች ገብረ ማርያም ጋሪ፣ ወርጆ አቢቹ፣ ደጃዝማች ገረሱ ዱኪ፣ ራስ አበበ አረጋይ፣ ጀነራል ጃገማ ኬሎ፣ ደጃዝማች በቀለ ወዮ፣ ኮሎኔል አብዲሳ አጋ፣ ደጃዝማች ገነት በዳኔ፣ ፊታውራሪ ጂማ ሰንበቴ፣ ሜጀር ጀነራል ሙሉጌታ ቡሊ፣ ሜጀር ጀነራል ደምሴ ቡልቱ፣ ሜጀር ጀነራል መርዕድ ንጉሴ፣ በርካታዎቹን መጥራት ይቻላል። ከዛስ በስነ ጽሁፍ ገብረ ክርስቶስ ደስታ ነገዎ፣ ሎሬት ጸጋዬ ገብረ መድኅን፣ አለቃ ተክለ ኢየሱስ ዋቅጅራ፣ ጥላሁን ገሰሰ፣ አሊ ቢራና ኮሎኔል ሳህሉ ዲጋጋ፣ እነዚህ የኢትዮጵያ ቁርጥ ቀን በስነ ጽሁፉ በወታደራዊ የሰሩ እስኪ ቁጠርልኝ። የአማራ ዘረኛ እስኪ ማን ነው በአውዶ ውጊያ ይሄ ነው? አሊ በርኬን ለምን እንደተዉ አላቅም። እዚህ ውስጥ አሊ በርኬ እና አሊ በርኬ ለምን እንደተጠሩ አላቅም። ብቻውን ታንክ የማረከ ያልተዘመረለት ጀግና እዚህ አፍን ትከፍታለህ። ኦነጋን ነው ጁንታውን የቀበሩት እኮ የኦሮሞ ልጆች ናቸው አብዛኛው ጀነራሎች። ለጦርነቱ ጊዜ ጀግና ትሉና ታጨበጭባላችሁ። ጦርነቱ ካለቀ በኋላ ኦነጋን ናቸው እነሱ ሁሉ አንድ ናቸው። ኦነጋን ከሆነ ታዲያ ከጁንታ ጋር ነበረ እንደ መንሽ እኮ ኢትዮጵያ መበተን የነበረብን። ምን ሄዶ እዛ ከትግራይ ወንድሞቻችን ጋር አገዳደለን? ኦነግ ኢትዮጵያን ብትንትን አባቷ እንድትወጣ የሚፈልግ ህዝብ ነው፣ አስተሳሰብ ነው። ኦነጋን ከሆኑ ምን አገብቷቸው ነው እናንተ ደምስሶ ኢትዮጵያ እንዲመጡ? ቁርስ ነበረ እኮ የሚያደርጉት ፋኖንና የአማራ ክልልን። እውነት ለመናገር በሬውን ያ ሁሉ በሬ የሰጠ፣ ያ ሁሉ ዶሮውን ሀብቱን የሰጠ ውለታ ብሶች እኛ ነን ብሎ ይፎክራሉ። ፋኖ ነው ምሽግ የሰበረው፣ ፋኖ ነው ተራራን ያደረመሰው። ቅርሻታም ፋኖ ነው ተራራን የደመሰሰው። ምን ይሰሩ ነበረና ይልማ መርዳሳ በራሪዎቹ ምን ይሰራሉና አየር ወለዶቹ ምን ይሰራሉ አዛዦቹ? አሁን ጌታቸው ጉዲናን ኦነግ ብሎ የመክሰስ ሞራል ልዕልና ከመቀርሸት በስተቀር አሁን ደግሞ ከጠቅላይ ሚኒስቴሩ ደከማቸው። የሀገር ባለውለታ የሆኑ መከላከያ ጀነራሎችን፣ የኦሮሞ ጀነራሎችን ነጥለው ኦሮሞ ጀነራል እንደውም ያንሳል። ኦሮሞ ህዝብ 40% ነው። የኢትዮጵያ ጀነራሎች 40% መሆን አለባቸው። ኦሮሞ በህዝባችን ቁጥር ልክን መሰጠት ካለብን የታገልነው እኮ ወያኔን በ1% 100% ይዘዛል። በአቅማችን መከላከያ ውስጥ እንደምንሞተው አዛዥም እንድንሆን እኮ ነው ጥያቄያችን የነበረው። ይሄ ረስታችኋል? ይሄ ረስታችኋል ወይ? 40% የማዘዣ ቦታ ኦሮሞ ነው መሆን ያለበት። መቼ እንደውም ጠቅላይ ሚኒስቴሩን እኮ እኔ ምን ሆኖ ነው? ትናንትና እኮ ወያኔን የታገልነው በቁመታችን ደረጃ እግረኛው መሬት ላይ የሚሞተውን የኦሮሞ ህዝብ ቁጥር የጀነራሎቹ አዛዦች በዛ መልክ ነው መመደብ ያለበት ብዬ ነበረ እኮ ጥያቄ ሳነሳ የነበረው በወያኔ ስርዓት ዘመን። ዛሬ ኦሮሞ ጀነራሎች ለመሞት እኮ ነው ኢትዮጵያ የሆኑት እንጂ፣ military የሆኑት እንጂ እንደናንተ ለመስረቅ ወይም ለመጎረር አይደለም። ስሙኝ አማራ ዘረኛ ቅርሻታ፣ መከላከያ ወይ እኛ መሳሪያ አዋተን፣ መሳሪያ አዋተን ስትገዛ ሌላ ቁጭ ብሎ እጁን አጣጥፎ እንትን ቡላ እየበላ የሚጠብቅ ይመስላል እንዴ የምታቀረሸው? እስኪ የሰላሌን መሳሪያ ሳይሆን ሽመል ይበቃዋል። ሽመልን መሳሪያን በሽመል የሚጥል ቄሮ ነው ያለው የሰላሌ ህዝብ። ማላይ ነው የምታቀረሹት? የአማራ ህዝብ ግን እነዚህ ቅርሻታሞች ከኢትዮጵያ ህዝብ ጋር እናንተን ሁሉ እያባሉ እንደ ታሪካችሁን ማንነታችሁን ሊያጠፉ የመሰሉ አብዛኞቻቸው፣ የአማራ ህዝብ ስሙን፣ አብዛኞቻቸው አማራን እንወክላለን የሚሉ ግማሹ ከኦሮሞ ምስት የተጣላ፣ ግማሹ ከኦሮሞ ባል የተጣላ፣ ግማሹ እናቱ ኦሮሞ አባቱ ኦሮሞ የሆነ background ኣቸው በሙሉ በአንድ አማራ የተወከለ ሳይሆን ወይ ከምስቱ ተጣልታ ወይ ከባል ተጣልቶ ወይ ከምስቱ ትግሬ ወይ አባቱ የሚገርሙ ሰዎች ናቸው። ትሰማኛላቸው? የአማራ ቅርሻት ዘረኛ እኔ እየተሰማማን ነው አይደለም? አሁን እኔ ለፍልፍ እናት አንተ ሁለት ስልክ ነው ያለኝ እንዴ። So እንሰማማለን፣ እንሰማማለን። በደንብ ነው የምንሰማማው። የአማራ ዘረኛ ቅርሻት አማራን ነው አስበልቶ የሚያጠፋው። አማራን ነው አስበልቶ የሚያጠፋው። አማራን ነው ከምድረ ገጽ የሚያጠፋው። ከሁሉ ኢትዮጵያ ጋር እንደ ጅብ አናክሳችሁት ይህንን ህዝብ አማራን የማትወክሉ ወፍ ዘራሾች። አሁን ይሄ መኮንን የሚባል ጅብ ፊት የተወለደው ጅጅጋ፣ አባቱን አያውቅም። የደርግ ወታደር የነበረ ሰው ነው እዛ የወለደው። ምስቱ ትግሬ ነች። በወያኔ ዘመነ መንግስት ትግል ስናደርግ አፉን ዘግቶ ቁጭ ብሎ ወያኔ ስትሞት ነው የአማራ ተቆርቋሪ ሆኖ የመጣው። እቺ ቅዳሜ ገበያ በወያኔ ዘመን አዝማሪዋን እየሰራች ወያኔ ስር ሄዳ ገንዘብ ስትለቅም ኖራ አሁን የአማራ አክቲቪስት ሆነች። እንዴት ሰው እናቱን ጠልቶ አባቱን ይወዳል? እንዴት አባቱን ወዶ እናቱን ይጠላል? እነዚህ አይነት ሰዎች ናቸው የሚገርሙኝ። እኔ ከአንድ ቤት እንዴት ሰው አንድ አማራ እስኪ ጠይቁ፣ ኤርሚያስ ለገሰን አባትህ ዋቅጅራውን ሳትወድ እንዴት አማራ እናትህ ወደድክ ብላችሁ ለምን አትጠይቁ? እስኪ ንገሩኝ። እስኪ ቅዳሜ ገበያ ልቧን የጣለችውን እናትሽን ሳትወጂ አባትሽን እንዴት ትወጃለሽ በሏት እስኪ። አስቴር በዳኔን አባትሽን ሳትወጂ እንዴት እናትሽን ልትወጂ ትችላለሽ ብላችሁ ጠይቁ እስኪ። አብዛኛው የአማራ ዘረኛ ነን ብለው ስለ አማራ የሚቆረቆሩት background ኣቸው ሌላ ህዝብ ነው። አማራ ማቀው እነ አነጉ ያኔ በወያኔ ዘመን በረዶ ውስጥ ሲንከራተቱ የነበረ እነ ታማኝ በየነ፣ እነ አበበ ገላው ማአት የምናቃቸው ሲያትል የሚኖሩ አማራዎች አንድም ቀን ኦሮሞን ወጥቶ አፋቸው ሲከፍቱበት አላየሁም። አክብረው ነው የሚኖሩት። እነዚህ ወፍ ዘራሾች አማርኛ ስለቻሉ አማራ ነን ብሎ በአማራ ስም ኦሮሞ ላይ ማቀሸት ይፈልጋሉ። እናንተ ዝም አንልም፣ ምክንያቱም አማራን ስለማትወክሉ። Hello, hello, hello። አይዞ፣ እኛ ሁለት ስልክ ነው ያለን፣ አትድከሙ። ስለዚህ አሁን የኦሮሞ ጀነራሎች እየተመረጡ ኦነግ ነው፣ ኦነግ ነው። ያኔ ሲሞት ኦነግ ነው ለምን አትለውም ነበረ? ጁንታውን ሲደመስስ ምን አባት ትጠብቅ ነበረ? ያኔ አንተ ተደብቀ ተንቦቅበቀ ተቀብራል። ጁንታው ከተቀበረ በኋላ ዛሬ ማሊያቸውን ቀየሩ። ብርሃኑ ጁላ ኦነግ ነው። ጀነራል ማነው? ደገ ጀነራል ጌታቸው ጉዲና፣ እንደ ጀነራል ጌታቸው ጉዲና ኦነግን እየፈለገ የደመሰሰ ሰው የለም። ልንገርህ፣ እንደ ብርሃኑ ጁላ ኦነግ ለኦሮሞ ሕዝብ አትጠቅሙ ብሎ የመታ ሰው የለም። እነዚህም መልሶ ኦነግን ያስታጥቃሉ ይላል። ኦነግን ያስታጠቀው የተቀበሩ የጁንታ ጀነራሎች ናቸው። ምክንያቱም ኦነግ የወያኔ እንግዴ ልጅ ነው። ወይ አይኖር ወይ አይሞት፣ ወይ ታግሎ ኦሮሞን ነፃ አያወጣ፣ ወይ ሞቶ አይጠፋም። በወያኔ ዘመን ኦነግ ነው ተብሎ ኦሮሞ ሲገደልበት ኖረ። በዚህ ዘመን ደግሞ የአማራ ዘረኛ ኦሮሞን በሙሉ ኦነግ ነው ብሎ በሱ ስም ይሰድቡናል። ፎቶ እየተነሳ ሰልፊ የሆነ ቦታ ምን ኦነግ ከሰለጠነ አንድ ቀበሌ ተቆጣጥሮ ኦሮሚያን እንኳን አይቆጣጠርም፣ ሌላ ይቅርና። እንግዲህ 3 ዓመት ሞላ ኦነግ ትግል ከጀመረ ጃልመሮ። ለምን ነው እንደው ከወለጋ ጫካ ወጥቶ እንደው አንድ 10 ዞኖች እንኳን አይቆጣጠርም ኦነግ ጉልበት ካለው? ሕፃን የምታስገድሉና የምትገሉ እራሳችሁ የአማራ ዘረኞች ናቸው። ምክንያቱም የአማራ ከርፋታችሁን የምትከረፉት በፖለቲካ አስተሳሰብ ሳይሆን የስልጣን ጥማታችሁን ኦሮሞ ሕዝብ ላይ ማቀርሸት የምትፈልጉት በአስተሳሰብ ፖለቲካ እውቀታችሁ ሳይሆን አማራን ከጀርባ እያስገደላችሁ አማራ ሞተዋል ብላችሁ ወደ ስልጣን መምጣት ትፈልጋችሁ ወይም ኢትዮጵያን ማፍረስ ትፈልጋላችሁ። ኢትዮጵያ አሁን ያለችበት አደጋ አማራ ብትሆኑ ትታገሱ ነበር። እናንተ አማራ ስላልሆናችሁ ነው፣ ትታገሱ ነበር። አማራ ራሱ ዛሬ የተከበበው በጠላት ነው። ከኦሮሞ አጋይተ፣ ከኦሮሞ ጀነራሎች አጋይተ፣ ከጠቅላይ ሚኒስቴሩ አጋይተ በምን አባ ነው አንተ አማራን ነፃ የምታወጣው? ነብር ነህ? አንበሳ ነህ? በጉራ ይመስላችኋል እንዴ? ቀረርቶ ስለተቅራራ እንዴ? ጨዋታ ሜዳ ላይ እኮ ጉራ አይደለም። ጉራ ባይሆን ኖሮ መኮንን ይሄ ባቅባቃ እዚህ ቁጭ ብሎ መሳሪያ አስታጥቃለሁ፣ ኑ እኔ ጋ ተደራጁ፣ ብር ለመሰብሰብና ለመኖር አማራን መነገጃ ያደርጉታል። ወንድ ከሆነ ኢትዮጵያ ሄዶ ነበር። ለምን ተደብቆ በፎጣ ተጠቅልሎ ወጣ? ማን ሞቶለት ነው አማራን ነፃ የሚወጣው? አጣዬ ላይ ቆሞ አይጠብቀንም ነበር። ታዲያ አጣዬ ላይ ቆሞ የሚጠብቁ ከዲያስፖራ በፌስቡክ ነው እንደ ተኩሰ የምትገላቸው? ኢትዮጵያ የሄደ ቀን በፎጣ እንዲህ ተጠቅልሎ፣ መነጽር የለኝም እንደ ያሳያችሁ ነበር። ወይኔ መነጽር ክዳን የሚያክል መነጽር አጥልቆ ራሱን ደብቆ የተመለሰ ሰው የአማራ ጀግና ነው ብሎ ሲያወራ አንድ አማራ እንኳን የት አባታራ ኢትዮጵያ የሄድክ ጊዜ ራስን ሳይን በሚያክል መነጽር ደብቀ ለምን ተመልሰ መጣ አትሉትም? ልብ ካለው እዛ ሆኖ ያላቅራራ አሜሪካ ቁጭ ብሎ በፌስቡክ አማራን አደራጁ፣ መሳሪያ ገዝተናል፣ እንገላለን፣ እኛ ኦሮሞን እንደመስሳለን ይላል። አናቲ ይደምሰስና ቁጭ ብሎ የሚሞት ኦሮሞ ያለ ይመስላል እንዴ? አንተ እንደ አንተ ቀረርቶና ማቅራራት ስለማይችል ነው። ማሸት ሲፈልግ ያሻል ቀስ ብሎ። የኦሮሞ ጀግና ከጥንት የሚታወቁት አይፎክሩም፣ ሲሄዱ ብቻ እሽት ነው። ቀረርቶ የአዝማሪ ነው። ወታደርን ለማጀገን መፎከር ወታደርን ለማጀገን የሚደረግ ፉከራ ነው። ወታደር ግን ገብቶ ነው እሽት አድርጎ የሚወጣ። ልብ ካለ እኔ ኢትዮጵያ ሄጄ እዚህ እንደማወራው የኦሮሚያ ብልጽግና ጁንታ ነው ብዬ እኮ ነው አዲስ አበባ ውስጥ ቪዲዮ የቀረጽኩት እኔ በየሚዲያው መድኃኔዓለም አጠገብ ቆሜ ይኸውና ከፖሊስ ጋር እየተጨቃጨቁ ፒያሳ ቆሜ። ያ እንዲህ አይነት ልብ ለመሞት ራስን ስትሰጥ ሞትንም ለራስህ ለመጠጣት ስታምን እንጂ ራስህ ኢትዮጵያ ውስጥ በጋቢ ተጠቅልለ ወጥተህ እዚህ ዲያስፖራ ስትመጣ ብጥረቅ ስትበጠረቅ ብትውል ጀግንነት ይሄ ነው? ይሄን የት ሄድክ ኢትዮጵያ ስትሄድ ለምንድን ነው የተደበቅከው የሚለው አማራ እንኳን አይኖርም። ለምን ልብ ካለ እዛ ቆመ ቪዲዮ እየቀረጽክ አትበጠረቅም አትሉትም? ለነገሩ ጁንታዎች ናቸው ከስር የእኛ ጀግና ጎበዝ የሚሉት። አብዛኛው ጁንታው አማራ ሆኗል። አሁን መስፍን መነጽር ልላክልህ? አዎ ላክልኝ። ሳይን የሚያክል ጥቁር መነጽር ላክልኝ። ስለዚህ so ወንድሜ አሁን ኦሮሞ በኦነግ አንገት ልታስደፋ የምትፈልግ የአማራ ዘረኛ እኔ ብቻዬን እበቃለሁ። ለፌስቡክ አማርኛ የምችለው እኔ ነኝ። ቄሮ እንደሆነ ኦሮምኛ ነው የሚችለው። ወጥቶ ልክ ልክህን የቅርሻትን አክል ከአፍ ከመሬት እንድትጠርግ የሚነግር የለም። እኔ ብቻ በቂ ነኝ። እበቃችኋለሁ ለእናንተ ቅርሻታሞች። ለአማራ ነንም ብላችሁ በአማራ ስም ለምትነግዱ ቅርሻታሞች እኔ እበቃለሁ። ከኦሮሞ ላይ አፋችሁን አትከፍቱም ማለቴ ነው። ምክንያቱም ያኔ የኦሮሞ ዘረኞችን ብቻዬን ነበርኩ እኔ ኦሮምኛ እያስተረጉምኩላችሁ ጀግና ስትሉኝ የነበረው ዛሬም ጀግና ነው ማለት ያለብህ። የአማራ ዘረኛ ከኦሮሞ ዘረኛ ወርቅ ነው እንዴ? እንቁ ነው እንዴ? አገር አፍራሽ ሌባ ነው። እንደውም ቀረርቶ ብቻ ክርፋታ የሚከረፋ፣ ከሁሉ ጋር የሚናከስ፣ ከቤኒሻንጉሉ፣ ከትግራዩ፣ ከኦሮሚያው ሄዶ ጋሞ ጎፋ የኛ ነው፣ ጋምቤላ የኛ ነው። እንዴ ስግብግብ! የአማራ እንደዚህ አይነት interest የለውም እንዴ። ሁሉንም ነገር ጠቅልላችሁ የኛ ነው ካላችሁ እንዴ፣ ኧረ ቆዳው ነፉብን፣ ነፉብን፣ አቦነኑብን፣ እዝደን በቃቸው እስኪያበኩብን ይሉና በኦሮምኛ ደግሞ ዞር ስትል ወደ ሰላሌ ዲጊ ጀታ እንዲጉ መነኮ ካርቱማኛታ ሺመለኮ አፍርስ ትለኛለ፣ አላፈርስም ቤቴን በካርታ ትጎርሳለህ የኔ ሽመል ነው የሚለው። እኛ ካርታ ጥይት አናባክንም። በሽመል ጥይት እናስጥላለን። በሽመል ጥይት እንመክታለን። ጠይቅ፣ የቱለማ ኦሮሞ ጀግንነት በታሪክ ተጽፎ አብቹ ታሪክ የሚለውን አንብብ። እሱ ብቻ ይበቃል። መጎረርና መጀገን ችግሩ እኛ የራሳችን በሽታ አለብን። ለምን የራሳችንን ጀግና አናከብርም? አናከብርም። ከዛ የኦሮሞ ዘረኞች ይወስዱና የአማራ ዘረኞች ይወስዱና የኛ ጀግና ነው ይላል። በላይ ዘለቀ ቅልጡ እኮ የኦሮሞ የአማራ የኦሮሞ የወሎ ኦሮሞ ናቸው። ግን ጎጃሜ ተብሎ ሲዘፈንበት አንድ ኦሮሞ እንኳን አይናገርም። ጁንታውን ለመቅበር የባንዳም ምስል የነበረው ልጅ የባንዳም አይነት ፋኖ ብሎ ሲያቅራሩበት የነበረ የወሎ ኦሮሞ ነው። ኦሮምኛ ተናጋሪ ኢትዮጵያዊ ነው፣ ግን ፋኖ ነው ይሉታል። ያ ጀግና ደሙ ኦሮሞ ነው። ግን እኔ በኢትዮጵያዊነት ስለማምን ማንም ይሁን ምንም፣ ግን የአማራ ቅርሻታሞች የሆነ ጀግና ሲያገኙ የኛ ነው ይሉታል። ልጁ ግን ማንነቱ ቤተሰቡ የኦሮሞ የወሎ ኦሮሞ ተወላጅ ነው። ያ መትረየስ ይዞ ሲዋጋ የነበረው ልጅ ትሰማላችሁ። የአማራ ዘረኞች ስሙኝ፣ በደንብ ጆሮአችሁን ጠርጋችሁ ስሙኝ። አሁን ኦሮሞ ላይ መከርፋት አይቻልም ከጁንታ ጋር ካልተደመራችሁ በስተቀር። ትናንትና የክፉ ቀን እኮ እነ አለምሸት ደግፌ ማዕረጋቸው ተቆርጦ የተባረሩ፣ እነ ባጫ ደበሌ በልጅነታቸው ሲባረሩ ሀገር ተደፍራለች ሲባሉ እኮ ለሽልማት ሳይሆን የተጠሩት ሕይወታቸውን ለኢትዮጵያ እንዲሰጡ እኮ ነው የተጠሩት። ማክበር ሲገባቸው የኦሮሞ ጀነራሎች በሙሉ ኦነግ ነው ይሉናል አፋቸውን ከፍተው። አዎ፣ እንደናንተ ተጠቅልሎ መተኛት ነበረ የጦርነት ቀን። ልክ ጦርነቱ ሲያልቅ ኦነግ ናቸው። አለምሸት ደግፌ ለሽልማት የጠራችሁት መሰላችሁ? ባጫ ደበሌ ለመሸለም ወደ ውትድርና የተመለሰ ይመስላችኋል? ንገሩኝ እስኪ። ከጁንታ ጋር ተደምረሽ ኦሮሞ ጀነራል ላይ አፍሽን ትከፍቻለሽ። እሽክ አድርጎ ጁንታን በ15 ቀን የቀበረው የአብቹ ልጅ ነው። ይሄ ታሪክ ተጽፏል። በዓለም ሪከርድ ገንዘቤ ዲባባ እና ጥሩነሽ ዲባባ፣ ቀነኒሳ በቀለ የሰበሩትን የሩጫ ሪከርድ ጠቅላይ ሚኒስትር ዶክተር አብይ በዓለም ያንንም ያህል መሳሪያ የታጠቀ ጠላት በ15 ቀን በመስበር ሪከርድ የሰበረ ዓለም ሪከርድ ላይ ተመዝግቦለታል። ይሄን ጀግና ነው እንዴ? እንዴ ጠቅላይ ሚኒስቴሩ ምንም አይችሉም። ጠቅላይ ሚኒስቴሩ ፎቶ show ብቻ ነው። ልንገርህ፣ የሶሪያ ሙስሊሞች ጋር ሄዶ ፎቶ የተነሳው አንተ 100 ጊዜ የምትበጠረቀውን በአንድ ምስል ስራ የዲፕሎማሲ ስራ ሰራ። ጭንቅላት ማለት እንደዚህ ነው። ይኸውልህ አንተ 100 ዓመት ስትንከባለል የነበረውን የአረቡ ማህበረሰብ ይኸውልህ በአንድ ሰኮንድ ፎቶ show አሳይቶ የዲፕሎማሲ ስራ ሰርቷል። ጠቅላይ ሚኒስቴር እኮ አገሩን ስምና ክብር ለማስጠበቅ አንተ ስትበጠረቅ የኖርከውን እሱ በደቂቃ የሶሪያ ስደተኛ ጋር ፎቶ ተነስቶ ዓለም አቀፍ ዲፕሎማሲ ሰራ። አረቡ ማህበረሰብ አስተኛ። ጠቅላይ እንዲህ ነው መሪ ማለት። ቦታ ትጠብቅና ጣ ታረጋለህ ዲፕሎማሲ ስራ። ነገር ግን እነዛ ሙስሊሞች ስለሆኑ ተበጠረቁ። እነ ዘመድኩን በቀለ እነ ሀብታሙ አያሌ የሶሪያ የኦርቶዶክስ ቢሆኑስ እነዚህ ሰዎች ብለን ጥያቄ ጠይቀን ነበር። ምን ይሉ ነበር? እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ ጥሩ ጠቅላይ ሚኒስቴር ነው። ኦርቶዶክሳን ተሰደው መጥተው፣ ምክንያቱም ከግራኝ መሐመድ ego ላይ ስላላችሁ፣ ጠቅላይ ሚኒስቴሩን ግራኝ መሐመድ ስላላችሁ፣ የሶሪያ ስደተኞች ሙስሊም ስለሆኑ አቃቅራ ወጣችሁ። ግን እሱ የተጫወተው ዲፕሎማሲ ስራ የአንድ ዓመት 2 ዓመት ሚዲያ የለፈለፈው በዓል በሰኮንድ ነው የሰራው። አስበህ መተኮስ ነው ወንድም የሚያስፈልገው። ጠላትን ቀስ ብለህ ጣ ማድረግ ነው። እናንተ አፋችሁን ስትከፍቱ የኖራችሁን አረብ ኤሚሬቱን በዛች ሰኮንድ አስተኛቸው። አላህ አክበር እናመሰግናለን ብሎ ሰገዱለት ለጠቅላይ ሚኒስትሩ። በቃ ይሄ ነው ጭንቅላት ማለት። የጨዋታ ፖለቲካ እኮ ጨዋታ ነው። Play game፣ ጆከርን በኬሻ መብላት ማለት ነው። አየ፣ አሁን እነ ዘመድኩን በቀለ እነዚህ ሙስሊሞች የሶሪያ ኦርቶዶክስ እምነት ተከታዮች ቢሆኑ ኖሮ እግዚአብሔር ይባርክ የኛ ሙሴ፣ የኛ ሙሴ ይኸውና የኢትዮጵያ ጠቅላይ ሚኒስቴር ተብሎ share like, share like, share like ይደረግ ነበር። ነገር ግን የሙስሊምና ጥላቻም ስላለባችሁ አንዳንዶቻችሁ ጠቅላይ ሚኒስቴሩ ወሎ ላይ የተራበው ሙስሊም ራስህ አፈናቅለ ጠቅላይ ሚኒስቴሩ አንተ በገደልከው ቁጥር ለቅሶ የሚደርስበት ምክንያት የለም። ማስገደሉን አቁም። ራስ አይደለ እንደ እናንተ አይደላችሁም እንዴ ግድያውን ያቀነባበራችሁ? እናንተ አይደለ እንደ መሳሪያ ገዝታችሁ ከሚሴን አስለቅቀን ኦሮሚያ ልዩ ዞንን እናፈርሳለን ብላችሁ ስትዶልቱ የነበረ ከአበረ አዳሙ ጋር እየሰማን አልነበረ? የማናለቅሰው እኮ እናንተ የምታለቅሱት አስገዳይ ስለሆናችሁ እኮ ነው። እኔ ምንም pain የማይሰማኝ እናንተ አስገዳዮቹ ጮኻችሁ፣ እኔ ከአስገዳዮቹ ጋር ቆሜ እንዴት ለአማራ ጮኻለሁ? ምክንያቱም ለማስገደል ሴራ ስትሰሩ ቆሜ እየሰማው ለመንግስት መረጃ እየላኩ ሰዎቹ ያለቁት በእናንተ፣ የምትጮሁት እናንተ። እንዴት ነው ከገዳያቸው ጋር ቆሜ ደግሞ እኔ ስለ እነሱ መብት የምከራከረው? ገዳዮቹ እናንተ፣ አስገዳይ እናንተ፣ ጮሂው እናንተ፣ ለቅሶ ደራሽ እናንተ። እንዴ ሴራውን ስትጀምሩት ለመንግስት እኮ ተናግረናል። ከሚሴ ላይ እልቂት ለመፈጸም እየተሴረ ነው በእነ አበረ አዳሙ ብዬ እኮ ተናግሬያለሁ እኔ ለመንግስት። እራሳችሁ አስጨፍጭፋችሁ ከተማውን አቃጥላችሁ ደግሞ ተመልሼ ከእናንተ ጋር ከገዳዮቹ ጋር ቆሜ ልጩህ እኔ ስለ አማራ ልቁም? ኦሮሞማ አራጅ ነው። ኧረ ራስህ ባርከ ራስህ ገለ ራስህ አቃጥለ ኦሮሞማ አራጅ ነው ትላለህ። ኦሮሞ ህዝብ ሰውን አያርድም። አራጅ እናንተ ናችሁ። ድሮ ለምን ነበረ አብን ሳይፈጠር ለምን ኦሮሚያ ውስጥ ስንት አማራ አለ? ለምን አይታረድም ነበር? ራሱ ሲሞት እንኳን፣ ራሱ በወያኔ ሲጨፈጨፍ እንኳን አማራን አልነካም፣ አልነካም። ያኔ ለምን አይሞትም ነበር? ከኔ ጋር ወጥተህ ታገል ብሎ ያልነካው ኦሮሞ አብን ከተፈጠረ ነው አማራ በየቦታው የሚጨፈጨፈው። ለምን? አማራን ለማደራጀት የአማራ ጠላቶች ተፈጥረዋል። ራሳቸው ጸረ አማራ ሆኖ የተፈጠሩ የበረከት ልጆች ናቸው። ለምሳሌ እነ ኤርሚያስ ለገሰ የኢዜማ አጀንዳ አግኝተናል የሚሉት ብጥረቅ ናቸው። ራሱ እነ ሀብታሙ አያሌና እነ ኤርሚያስ ቀርበታ ራሳቸው የኢዜማ ሰነድ ብሎ ሰርተው ኢዜማ እንደዚህ ሊያደርግ ነው፣ ኢዜማ እንደዚህ ሊያደርግ ነው፣ ሰነድ እጃችን። ብርሃኑ እኮ ፕሮፌሰር ነው፣ የመንገድ ላይ ዋልጌ አይደለም። የሚሰራትን ያውቃል፣ ምን እንደሚያደርግ ያውቃል። ወይ እንድታለቅሱ ሰርቶ ከሆነ እንድታለቅሱ ራሱ ልኮላችሁ ይሆናል። ጨዋታ ስለሚችልበት topic ሰጥቷችሁ እናንተ እንድታለቅሱ ሰጥቷችሁ ሊሆን ይችላል። ነገር ግን ብርሃኑ ነጋ ይህን ሰነድ ከሰራ እናንተ እጅ እንደማይገባ 100% አውቃለሁ። ብርሃኑ ከእናንተ በላይ ምላጭ ነው። እሱ ስር እኮ ቅንጥብጣቢ ስትለቅሙ የነበራችሁ፣ የኔ ጌታ ብላችሁ እግሩን የምትሰሙ የነበራችሁ ነው። ሀብታሙ አያሌ እኮ ከብርሃኑ ነጋና ከአንዳርጋቸው ጽጌ ባሉበት መድረክ ማውራት ለእኔ ክብርና ዝና ብሎ ሲበጠረቅ አልነበረ? ዛሬ ደግሞ ዝቅ ብሎ እነሱን ማንቋሸሽ ይፈልጋል። እነዛኑ ትናንትና ጀግኖቼ ናቸው፣ ባለውለታዎቼ ናቸው፣ ጎታዎቼ ናቸው ያልካቸው ናቸው ብርሃኑ ነጋና አንዳርጋቸው ጽጌ። ትናንትና እነሱ በቆሙበት መድረክ ቆመ ማውራት ክብርና ሞገስና ዝና ይሰማናል ሲሉ የነበሩ ዛሬ ደግሞ ብርሃኑ ነጋ አገር አፍራሽ አብን ጠይ ሆን ብሎ እኮ ሰው አብንን እንዲመርጥ እኮ እንትን መጫወታቸው ነው እኮ። ያቺ የበረከት ስምኦን system ይጫወታሉ። ዛሬም የውሸት ተረት፣ የበረከት ስምኦን ተንኮል ዛሬም አልለቀቃቸውም። በዛ አይነት የፖለቲካ ቁማር መሄድ ይፈልጋሉ። ሰነድ ራሳቸው አዘጋጁ። ኢዜማ አብንን ሊያጠፋ ነው ብሎ የምርጫ ቅስቀሳ ሊሰሩለት። ኧረ ለማያውቃችሁ ታጠኑ። እችን እኛ ድሮ እናውቃታለን። ከእናንተ በላይ እችን ቁማር እንኳን እኛ እንጫወታታለን። በቃ ሰነድ እጃቸው ደረሰ። ኢዜማ አብን ላይ እችን ቁማር ራስህ ጽፈህ ሰርተህ ራስህ አዘጋጅተህ ለአንተ የሚደርስ። በፊት አበራ አዳሙ ነበረ የመንግስት ሰነድ ለኤርሚያስና ለሀብታሙ የሚልክ የነበረው። አሁን ግን የብርሃኑ ነጋ ሰነድ የተባለው ቀደዳ የበረከት ስምኦን system። በረከት ስምኦን ራሱ አሸባሪ ይሰራና አሸባሪዎች ተያዙ ብሎ ይይዛል። በረከት ስምኦንን ኮፒ አምጥተው ብርሃኑ ነጋ የጻፈው ሰነድ ኢትዮጵያ ላይ አብንንና ምናምን እንዲህ አድርጓል። ኧረ ለማያውቃችሁ አጃጅሉ። እኔ እንኳን አውቃለሁ እችን ጨዋታ። እችን ለእኛ ኧረ ረገኝ ሂዱና ለእረገኝ አታሉ እንጂ እኔን እንኳን አታታሉ። ለእኔ እንኳን እቺ ኧረ ለእኛ እንዲህ ያለ ቅርሻት እንኳን እኛ ድሮ ነው የምናውቃት። ብርሃኑ ነጋ ሰነድ ለአብን ግልጽ የምርጫ ቅስቀሳ አታደርጉ እንዴ? ብርሃኑ ነጋ አብን ላይ ያተኮረው እንትን ሰነድ እኛ እጅ ገባ። ራስህ ጽፈህ ራስህ አዘጋጅተህ ብርሃኑ ነጋ ሞኝ አረከው እንዴ? ልንገርህ፣ የራሱን ሰነድ በሆዱ የሚውጥ ሰው ነው ብርሃኑ ነጋ። ማንም አይበላውም ብርሃኑ ነጋ። የራሱን ሰነድ ውጦ የሚይዝ ሰው ነው። አንዳርጋቸው ጽጌ እኮ በበረሃ የተፈተነ ነው። እንኳን ለእናንተ ጎመን ተውና ለጥሬ ስጋም አይደነግጥም። አንዳርጋቸው ጽጌ የተፈተነ ጀግና ሰው ነው። እንደናንተ ቀርበታ አስመስሎ ሆድ የሚኖር ሰው አደረጋችሁት። አብን እንደዚህ አብን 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 ደግሞ ፖለቲካ ፓርቲ ያደረጋችሁት። አልቃሽ ፖለቲካ ፓርቲ አስለቅሶ ስልጣን መያዝ የሚፈልግ የበረከት ልጆች እነ ዘመድኩን በቀለ እኮ በረከትን ለማስለቀቅ ነው። ሌላ አማራው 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 አማራ ያልሆነ ከአማራ በላይ አማራ የሆነ እሱና ማን ነው ማን ነው? ይሄ አንድ እኛ አለ አንድ፣ ኧረ ስሙንም ባልጠራ ይቅርብኝ። አሁን አልጀምረውም፣ ሌላ ቀን እተኩስበታለሁ። አለ የኛም አንድ ከአማራ በላይ አማራ ተቆርቋሪ የሆኑ ማለት ነው። ኧረ ጅል አጃጅሉ። አማራ ሞኝ አረጋችሁት እንዴ? ጎንደሬው እኮ ብልጥ ነው፣ ያውቃል። በሽታ ነው የሚለየው። እናንተ ስለ ከረፋችሁ የሚከረፋ ህዝብ አይደለም። እንዲህ አታታልሉትም። ከምስትህ ስትጣላ አማራን ትጠላለህ። ከምስትህ ስትጣላ ኦሮሞን ትጠላለህ። ከባልሽ ስትጣሊ፣ ለነገሩ የአማራ ሴቶች በብዛት ኦሮሞን ነው የሚያገቡት። አሁን እቺ እንግዲህ ቅዳሜ ገበያ አንድ ኦሮሞ አርጓት ልቧን አጥፍቶ ክዷት ይሆናል። ለዚህ ነው የምታቀረሸው ኦሮሞ ላይ፣ ሌላ ምክንያት የላት። ከባላቸው ሲጣሉ፣ ከሚስቶቻቸው ሲጣሉ ኦሮሞና አማራ ፖለቲካ ያደርጉታል አምጥቶ እኛ ውስጥ። አሁን ብርሃን እንትና ማነው ጸጋዬ አራርሳ፣ ይሄ ደግሞ ማነው ዶክተር ማነው የሚባለው ካናዳ፣ እሷ የወሎ አማራ ነች። በሳምንቱ ፈታችሁ። የእሷን ንዴት አማራን ግደሉ ይላል ወጥቶ። የቤታችሁን ጣጣ የኦሮሞና የአማራ ፖለቲካ ታደርጉታላችሁ እንዴ? ከምስታችሁ ስትጣሉ አማራ፣ ከኦሮሞ ከባላችሁ ስትጣሉ ኦሮሞ። ህዝቡ የእናንተ ጣጣ ምን ያድርገው? ስለዚህ ነግሬያለሁ፣ ስርዓት ያዙ። ከአሁን በኋላ ጥይት የሚተኮሰው ወደ አማራ ዘረኛ ብቻ ነው። ምክንያቱም አሁን የመጣ አዲሱ ኮሮና ቫይረስ ናቸው። በትንፋሽ ነው የሚተላለፉት። ኢቦላ በንክኪ ነበር። የአማራ ዘረኞች ደግሞ ኮሮና ቫይረስ ናቸው። በትንፋሽ ነው የሚይዙት። ስለዚህ ኢትዮጵያኖች ከኮሮና ቫይረስ እና ከኤችአይቪ ኤድስ ራሳችሁን ጠብቁ። ኮሮና ቫይረስ የአማራ ዘረኛ ነው፣ በትንፋሽ የሚተላለፍ። HIV ኤድስ ደግሞ ቆንጆ ስመ ስለምትይዝ ኮንዶም ተጠቀም ወይ ተቆጠብ ወይ በአንድ ተወሰን። ኮሮና ቫይረስ ደግሞ ማስክህን አርግ። በሽታ ነው የሚተላለፍብህ፣ በትንፋሽ ነው። የአማራ ዘረኛም ኮሮና ቫይረስ ነው። የኦሮሞ ዘረኞች ኢቦላ ነበሩ። በንክኪ ነው ሰውን የሚያስይዙት የነበረው። የአማራ ዘረኛ ደግሞ ኮሮና ቫይረስ ናቸው። በትንፋሽ ነው ሰውን የሚበክሉት። ስለዚህ ህዝባችን ከዚህ ሶስቱ በሽታ ራሳችሁን ጠብቁ። ጨርሻለሁ። መልካም ቀን።